አይ ሞቻለሁ። ሞተው ስሞት ጥለው ሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን በሰደፍ ስለመታው ሞቷል። እሱንም ሞተ ብለው በእንትኑ በስለቱ ግን አልመቱትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው።
ኧረ አንተን ብቻ ሳትሆን የሞትከው እኛም ሞተናል። በህብረት አንድ ላይ ተሰብስበን ነው የሞትነው ማለት ነው። እናንተ ይህን ፎቶ ዛሬ ስታዩ ምንድን ነው የተሰማችሁ? ኧረ commentator ኦች ነገረኛ ናችሁ። ኧረ ሲበዛ ነገረኛ ናችሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። አቤት ምንትል ነበር አያቴ፣ መጥፎ ጥርስ በአምቾ ቀን ይስቃል ትል ነበር። እናንተ የዛሬው ሲከፋ ነው። ጥሩ ነገር ይመጣል ብለን ስንጠብቅ እንደዚህ አይነት ነገር። ለማንኛውም like እያደረጋችሁ ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ ዳኒና ሩታ ናቸው ማለት ነው። አይ እንደ እውነት ዛሬስ ልሳቅ እንጂ ምን አባቴ ልሁን እናንተ። ጭራሽ ተሻሽለው እንዶ ደስ በሚል ሁኔታ ልክ እንደ ዛሬ ዓመት አብርሽና ሩታ ደስ በሚል ሀገር ልብስ ይመጡልናል ብለን ስንጠብቅ ጭራሽ ከዳኒ ጋር ሆስፒታል እንደሚገቢ በሽተኛ ተዛዝሎ አልመጡብንም። ኧረ ወገን ምን ይሻለናል? ኧረ ወገን ምን ይሻለናል? ኧረ እንዴት ነው ግን? አብርሃም አሳዘነኝ፣ እውነት አብርሃም አሳዘነኝ። እንደዛ ወገብ ወገባ ወገብ ወገባ እንዲሁ ጭንቅላት ጭንቅላቷ ብለን ጽጌ ያባረንበት ሩታ ከዳኒ ጋር ትምጣብን። አይ አንዱ የአንቺ ስራ ነው እሷን ያባረርሽበት አትሉኝም? እውነት አሳዘኑኝ ዛሬስ ማለት ነው። እናንተ አረ እናንተ ወዴት እየሄዳችሁ ነው? አበዛችሁት፣ እውነት አበዛችሁት እናንተ። ሞኝ ሲመክሩት የቀኑበት ይመስለዋል የሚባለው አማርኛ እኮ ትክክል ነው። እውነቴን ነው የምላችሁ። ሩታ ግን በጣም ነበር የመከርነሽ ማለት ነው። በጣም ተመክረሽ ነበር። የእውነቴን ነው የምላችሁ። እዚህ ቪዲዮ ላይ social media ላይ ሳይሆን በውስጥ በቴሌግራም፣ በዋትሳፕ፣ በኢሞ እውነቴን ነው የምላችሁ ያልመከራት ያልተናገራት ሰው የለም ማለት ነው። ነገር ግን እንኳን አይደለ የተመከረች ብሶባት መጣች ማለት ነው። እናንተ እንዲህ ምንድን ነው? እኛ እኮ በእናንተ ቀንተን አይደለም። በቃ የምትሰሩ ስራ ጥሩ ስላልሆነ ነው። ምንድን ነው ይሄ ባል ትቶ ከሌላ ወንድ ሚስት ትቶ ከሌላ ሴት ጋር ምንድን ነው መግማማት? እንዴ ይሄ እኮ ለተተኪውን ትውልድ እኮ ጥሩ አይደለም። እኔ ስስቅ እውነት እንዳይመስላችሁ የእውነት ነው የምላችሁ፣ ውስጤ እያረረ ነው የምስቀው ማለት ነው። ወይስ ትዳራችሁ የውሸት ነው? እንዲህ ሰርግ ሰርግ እያላችሁ 35 ጊዜ የምታላዝኑብን ወይስ የውሸት ነው? ድራማችሁ ነው? እሱንም ለነገሩ እኔ ድሮም ብዬ ነበረ። ምን አሳስቶኝ እንትን እንዳልኩኝ አላውቅም እንጂ ምንድን ነው እናንተ ለትዳር ክብር ስጧ። ለትዳር ክብር ይኑራችሁ። እንዴ አንቺ ለትዳርሽ ክብር ኑሪ። እንዴ ነገ እኮ ልጅ ትወልጃለሽ። እናንተ እኔ ሴቶች በተለይ ሴቶች በተለይ ሴቶች ማለት ነው እውነቴን ነው የምላችሁ ሴቶች ማለት ነው ተው፣ ራሳችሁን ዝቅ አታድርጉ። ተው፣ የራሳችሁ ህይወትን ካላሳዘናችሁ ነገ የልጃችሁን ህይወት ያሳዝናችሁ። እኔ ሴቶች መማር ካለባችሁ በ social media ላይ እውነቴን ነው የምላችሁ በጂጂ ኪያ ተማሩ። መማር ካለባችሁ ማለት ነው። ትልቁ መምህራችን አስተማሪያችን ጂጂ ኪያ ናት። እንደፈለገች ስትበጣረቅ ዛሬ ልጆቿ በሷ ያፍራሉ። እውነቴን ነው የምላችሁ ወደዳችሁም ጠላችሁም ማለት ነው። ሴቷ ግን ጠንካራ ስለሆነች ጠንካራን ባል ከጎኗ ስላላት social media ላይ ወጥታ እንደፈለገች ትሰራለች ስራ፣ ልጆቿን ታሳድጋለች። ወንድ ልጇን ዛሬ በ social media ላይ ታውቁታላችሁ፣ ታዩታላችሁ። የእውነቴን ነው ምላችሁ። ምክንያቱም social media ላይ ወጥቶ ቪዲዮ በሚሰራበት ሰዓት አንተ የጂጂ ልጅ ነህ እኮ፣ አንተ እንደዚህ ልጅ ነህ እኮ እየተባለ እየተሸማቀቀ ነው social media ለመስራት እየፈለገ የጠፋው ማለት ነው። እንዲህ ነው ነገ ልጆቻችሁን በእናንተ ላይ የሚያፍሩት ማለት ነው። እናንተ ማፈሪያዎች ማለት ነው። እኔ ወንዱም ሁን ሴትም ማለት ነው። ምንድን ነው ይሄ ከሴት ጋር ተራርሶ የትዳር አጋርን ትቶ ከሌላ ወንድ ጋር ከሌላ ሴት ጋር ተራርሳችሁ የምትመጡት ማለት ነው። እናንተ ክብር የሚባል የሌላችሁ ማለት ነው። እንዲህ ቢያንስ እንኳን ለ audience እኔ ትላንትና አብርሽ እንደዛ ሲናገር የእውነቴን ነው የምላችሁ ዛሬ ሩታ ደስ በሚል ቪዲዮ ትመጣለች ብዬ ነበር የምጠብቀው ማለት ነው። ነገር ግን ከዳኒ ጋር ተለጣጥፈ እናውቃለን፣ ድራማ ነው የምትሰሩት፣ ግን ያስጠላል። ምኑ እንማርበት? ቀጣዩስ ትውልድ በእናንተ ምን ይማር? እኔ የምጮኸው እውነቴን ነው የምላችሁ፣ ወላሂ ነው የምላችሁ። እኔ አልሐምዱሊላህ ረቢል ዓለሚን በቃ ወልጃለሁ፣ አግብቻለሁ። ግን ደግሞ ለእኔ ለወለድኳቸው ልጆች ለወደፊታቸው ለእነሱ ነው የምጮኸው ማለት ነው። የእኔም ልጆች እኮ ነገ እንደዚህ ሆኖ ይመጣሉ ማለት ነው። ምክንያቱም ከሚያዩት አንጻር ነው። አንዳንዶቻችሁ እስኪ ዛሬም ልቀቋት ጎበዝ፣ በቃ ትስራ ምናምን። ምንድን ነው ጉብዝናው? የትዳር አጋርን ትቶ ከሌላ ወንድ ጋር እንደዚህ መሆን ነው እናንተ ጉብዝናችሁ? ተው እንጂ እንደው በአላህ እንተሳሰብ። ምናልባት ያልወለዳችሁ ልትሆኑ ትችላላችሁ። ነገ እኮ እናንተም ትወልዳላችሁ። ልጃችሁ እንደዚህ ሆኖ ሲመጣ ምን አይነት ስሜት ይሰማችኋል? እኔ እርግጠኛ ነኝ አሁን የሩታ እናት አባት ቤተሰቦች ምን እንደሚሰማቸው ነው። በጣም ከባድ የሆነ ነገር ነው። ከባድ የሆነ ስሜት ነው የሚሰማቸው ማለት ነው። በ social media ው በጣም እየተረገጠች እየተሰደበች ነው። እሷም እንድትሰደብ እየፈቀደች ነው በእንደዚህ አይነት መልኩ ማለት ነው። እና ማበረታታት ያለብንና ማበረታታት የሌለብን ነገር ጠንቅቀን እንወቅ። ምንድን ነው እንደዚህ ተራርሶ መምጣት በበዓል ምድር ማለት ነው። ሰላምን አውርደሽ ከባልሽ ጋር በይቅርታ በቃ ይቅርታ ተባብላችሁ ደስ በሚል ሁኔታ መምጣት። Audience ኣችሁ የሚጠብቃችሁ በሌላ ነገር፣ እናንተ የምትመጡት በሌላ ነገር። ምንድን ነው ይሄ መወሳለት ማለት ነው? ይሄ እኮ ምንም ምንም ጥርጥር የለውም፣ ምንም ጥርጥር የለውም፣ ዝሙት ነው። ባል ከሌላ ሴት ጋር ትቶ ከሌላ ወንድ ጋር፣ ሚስቱን ቤት አስቀምጦ ከሌላ ሴት ጋር ምንድን ነው የሚያስተምረው እዚህ ጋር ማለት ነው? ምንም ሊያስተምረን አይችልም። በቃ ለቀጣይ ለተተኪው ትውልድ ጥሩ ነገር ለማስተማር ሞክሩ። ለእኛም ደግሞ የሚያዝናናን ፈታ የሚያደርገን ነገር ማለት ነው። እናንተ እኮ ቀጣይ ትውልድን እየገደላችሁ እኮ ነው ያላችሁት ማለት ነው። ምክንያቱም ትዳር እቃቃ ጨዋታ እየተጫወታችሁበት የትዳር ትርጉሙን ያልገባችሁ እናንተ ናችሁ። እርግጠኛ ነኝ እኔ በቃ አሁን ሳስበው እኔ በቃ የእነ አብርሃምና የሩታ ትዳር ውሸት ነው፣ በቃ ውሸት እንደሆነ ነው ለእኔ የሚሰማኝ ማለት ነው። ትላንትና ስለ ሰርግ እያወራ ነበር፣ ስለ audience ምናምን። ሰርጋችሁ ለ audience ብላችሁ አይደለም የምትሰርጉት ማለት ነው። ለ audience ብላችሁ ከሆነ ጥንቅር ብሎ መቅረት ይችላል። ራሳችሁን የሚያስደስታችሁ ነገር ነው ማድረግ ያለባችሁ ማለት ነው። ስለዚህ ኦዲየንስን ለማስደሰት ብላችሁ ባለትዳር ሳትሆኑ ዝም ብላችሁ ሰርግ ምናምን። ለነገሩ እናንተ አይፈረድባችሁም። እዚህ አረብ ሀገር እህቶቻችን እንዲሁ ክፉ ባታናግሩኝ እውነቴ ነው፣ ግን ክፉዎች ናችሁ። Audience ምንድን ነው commentator ኦች ናችሁ ይህን ቪዲዮ እንድሰራ ያደረጋችሁ ማለት ነው። የዛሬውስ ለምን ተውሽው? ጽጌን ስትለበልቢያት የነበረው ሩታን ለምን ተውሻት ያላችሁኝ ማለት ነው። እኔ መተው አይደለም እውነት ብዙ መናገር እችላለሁ ማለት ነው። የእውነቴ ነው ብላችሁ በጣም ይቀፋል፣ በጣም ያስጠላል። አብርሽ እኔ የተጻፈም comment አንብቤ ያለው የተሰራም ቪዲዮም አይቻለሁ። በጣም የሚቀፍ ነው ብለዋል። አንቺም እንዲህ ቪዲዮ ባታይ comment ባታይ እኮ በውስጥ በቴሌግራም እኮ በደንብ አድርገው ረግጠው መክረውሽ ነበረ። ነገር ግን አይገባሽም። አንቺ እዚህ ጭንቅላትሽ ላይ ገንዘብ ነው የተጻፈው ማለት ነው። ትንሽ እንኳን ለእናት ለአባትሽን ክብር የሌለሽ ሴት ነሽ። እውነቴን ነው የምልሽ ሩታ፣ በጣም ወድሻለሁ፣ አደንቅሻለሁ። ነገር ግን ወጥ እያረገሽ ነው፣ በቃ ከስርዓት እያለፍሽ ነው። እኔ ጎበዝ ለምትሉ ለእናንተ ታሳፍሩኛላችሁ። በቃ ይሄ ቀጣይ ትውልድ አለ፣ ቀጣይ ትውልድ የሚያየው ነገር ነው። በጣም ነው የሚደብረው። እንዴ ሰላማችሁ አላህ ያብዛልኝ።